የገቢዎች ሚኒስቴር የሚጠቀመው የታክስ አስተዳደር ስርዓት ከጊዜ ወደ ጊዜ የተሻሉ ለውጦች ይኑሩት እንጂ አሁንም ለግብር ከፋይም ሆነ አገልግሎት ለሚሰጡ ባለሙያዎች ምቹና ቀልጣፋ ነው ለማለት ይቸግራል። ሚኒስቴር መስሪያ ቤቱ በራሱ በሚያደርገው ጥናትና ክትትል እንዲሁም ከባለሙያዎች፣ ባለድርሻ አካላትና ከግብር ከፋዮች ጋር በየጊዜው በሚያደርገው ውይይት መሰረት የአሰራር ችግሮች መኖራቸውን ይረዳል።
አንድ ግብር ከፋይ ግብር ለመክፈል የሚወስድበትን ጊዜ ታሳቢ ስናደርገው ከየትኛውም የዓለም አቀፍ ደረጃ በጣም እጅግ በጣም በራቀ ሁኔታ ነው ያለው። እንደዚሁም ግብሩን ለማሳወቅ የሚፈጅበትንም ጊዜ ስንወስድ እንደዚሁ በተመሳሳይ መልኩ ማለት ነው። ከወጪ ቆጣቢነት አንጻር፣ ጊዜ ካለመውሰድ አንጻር፣ ከመቅለል አንጻር በጣም የሚታዩ ሰፋፊ ችግሮች አሉ። ሁለተኛው ችግር ምንድነው? በብዙ ነገሮች በቴክኖሎጂ ቢደገፉ ኖሮ ጊዜን መቆጠብ ይችላሉ፣ ገንዘብን መቆጠብ ይችላሉ። የተሻለ ጥራት ማምጣት እንችል ነበር። የተሻለ የህግ ተገዥነት ማምጣት ይቻል ነበር። እና ብዙዎቹ ግን አሁን ስናያቸው የስራ ሂደቶች በአብዛኛው manual ናቸው።
አንዳንድ ግብር ከፋዮችን ለማግኘት እንቸገራለን። ፍትሐዊ የግብር አወሳሰንም ስርዓት እንዳይኖር እንቅፋት የሆነው manual በመሆኑ ነው።
ግብር ከፋዮችን ለምሳሌ ማስተማር ያስፈልጋል። ግብር ከፋይን አስተምረን የሚገባውን መረጃ ሰጥተን የሚያስፈልገውን ቴክኖሎጂ አቅርበንለት በዛ ነገር ሁሉ ሆኖ የሚገባውን ግዴታውን ካልተወጣ ወደ ሌሎች ነገሮች ልንሄድ እንችላለን። ግን አሁን የምንሰጠው ትምህርት፣ የምናደርገው የመረጃ ቅብብል strategic አይደለም። የትኛው ግብር ከፋይ ምን አይነት ባህሪ አለው፣ ለእንደዚህ አይነት ባህሪ ላለው ግብር ከፋይ ምን አይነት የትምህርት ያስፈልገዋል በሚል መልኩ የተዋቀረ አይደለም። ሌላው ደግሞ በውስጥ ስናይ መረጃ important ነው። በተለይ ለግብር ስርዓት ውስጥ መረጃ በጣም በጣም important ነው እና አንደኛ መረጃዎቻችን ጥራት በጣም የሚጎላቸው ናቸው። የመረጃ ስርዓቱ ደግሞ ከተለያዩ ከሚመለከታቸው አካላት ጋር የተናበበ አይደለም። So እነዚህና ሌላም በጣም ሰፊ ማለት ዘርዝረን የማንጨርሳቸው በጣም ሰፊ ችግሮች ያሉበት ነው።
ባለፉት በርካታ ዓመታት የገቢዎች ሚኒስቴር በታክስ ስርዓቱ ላይ ያሉ ችግሮችን ለመፍታት የተለያዩ መንገዶችን ተጠቅሟል። መመሪያዎችና አዋጆችን በማሻሻል የገቢ አሰባሰቡን ቀልጣፋ የሚያደርጉ አዳዲስ ቴክኖሎጂዎችን በመተግበር፣ ለሰው ኃይል የብቃት ስልጠናዎች በመስጠትና ሌሎች መንገዶችን በመጠቀም ከጊዜ ወደ ጊዜ የታክስ ስርዓቱን ለማዘመን ሲሰራ ቆይቷል።
በታክስ አስተዳደሩ በኩል ግብርን በኤሌክትሮኒክ የማሳወቅ ስርዓት እንደዚሁም ብሎም ደግሞ በኦንላይን የክፍያ ስርዓትን፣ የግብርን የመክፈል ስርዓትን ወይም electronic filing እና electronic payment የሚባሉ ስርዓቶች ለምሳሌ ተተግብረዋል። የራሳቸው የሆነ ውስንነት ያላቸው ናቸው። በተለይ እነዚህ ስርዓቶች በአብዛኛው አዲስ አበባ ላይ ነው የምናያቸው። ከአዲስ አበባም ላይ ደግሞ እነዚህ ከፍተኛ ግብር ከፋይ የምንላቸው፣ መካከለኛ ግብር ከፋይ የምንላቸው ላይ ነው በሰፊው እየተተገበሩ ያሉት እና እነዚህ አሁን መስፋት ያለባቸው ናቸው። የታክስ clearance የማግኘት ጉዳይ እንደዚሁ በጣም ሮሮ የሚሰማባቸው ቦታዎች ናቸው እና እነዚህ ቦታዎች አሁን ሁሉም ሰው ሲመጣ ለምሳሌ ቫት ተመላሽ አለኝ የተመላሽ ጥያቄ በሚያቀርብበት ጊዜ ሁሉንም ዝም ብሎ የግድ ኦዲት መደረግ አለብህ ወደሚል ከማስገባት ባህሪያቸው ምን ይመስላል፣ የስጋት ደረጃቸው ግብር ከፋዮቹ ምን ይመስላል በሚል በስጋት ደረጃ ተከፋፍለው እንዲስተናገዱ የሚያስችል ስርዓት ለመዘርጋት ተሞክሯል። ቫትን በተለይ ደግሞ መካከለኛና አነስተኛ ግብር ከፋዮች በፊት በየወሩ ነበር ቫትን የሚያሳውቁት። አሁን በየ3 ወሩ እንዲያሳውቁ የተደረገበት ነገሮች አሉ። So ይሄንን እንግዲህ በተቻለ አቅም ግብር ከፋዮች አካባቢ የሚነሱትን ጥያቄዎች በመመለስ ቀላል ለማድረግ የተደረጉ ጥረቶች ናቸው። ግን እነዚህን ሁሉ ጥረቶች ደምረን ስናያቸው አሁንም ቢሆን ብዙ ችግሮች አሉ።
ለደንበኞች በቋሚነት ምቹ፣ ቀልጣፋና አስተማማኝ አገልግሎት ለመስጠት በዚህም የተሻለ የገቢ አሰባሰብ ስርዓትን ለመፍጠር የሚጠቀሱ ችግሮችን በዘላቂነት መፍታት ያስፈልጋል። ዘላቂ መፍትሄዎችን ለማምጣት የገቢዎች ሚኒስቴር ሀገራዊ ወጪን በሀገራዊ ገቢ መሸፈን በሚል ራዕይ በ2022 እውን የሚሆን የተቀናጀ የታክስ አስተዳደር ስርዓትን ለመዘርጋት እየሰራ ይገኛል።
ለሀገራችን እድገት ልማት የሚሆን የሚያስፈልጋትን ወጪ በሀገር ውስጥ ገቢ ለመሸፈን የሚለውን ራዕይ ለማሳካት አንደኛ የአሰራር ስርዓቶቻችንን መፈተሽ አለብን። ሁለተኛ የቴክኖሎጂና የመረጃ ስርዓት አያያዝ ስርዓታችንን መፈተሽ አለብን። ሶስተኛ ከሰው ኃይል ጋር በተያያዙ ያሉ ሁኔታዎችን መፈተሽ አለብን። አራተኛ ከህጎችና ከታክስ ፖሊሲ ጋር የተያያዙ ነገሮችን መፈተሽ ይኖርብናል ማለት ነው።
ቀደም ብሎ የተጀመረ የ tax transformation office የሚባል በረጂ ድርጅቶች የሚደገፍ ቡድንም አለ የተቋቋመ። ለረጅም ጊዜ ይሄንን ሲያጠና የቆየ ነው። የ IMF ሰዎችም በተመሳሳይ ደግፈውን እየተሰራ ያለ የተጠና ለሀገራችን ሊሆን የሚችል እና ውጤታማ የሚያደርግ ነው።
አሁን የምንሰራበት የአሰራር ስርዓቶቻችን ያለባቸው ክፍተት ምን ይመስላል? በተለይ ቅድም እንዳልኩት ከጊዜ አኳያ፣ ከወጪ አኳያ፣ ከ quality አኳያ፣ ከህግ ተገዥነት አኳያ ምን ይመስላል የሚል ትንታኔ ተደርጎ ከዛም ከሚመለከታቸው የባለድርሻ አካላት በጣም ሰፊ በሆነ መልኩ ከ20 በላይ የሚሆኑ የባለድርሻ አካላት ጋር ውይይት ተደርጎ የግብር ከፋዮችን ጨምሮ ማለት ነው፣ የዓለም አቀፍ አስተሳሰቦችንና አሰራሮችንም ከፈተሽን በኋላ ለኢትዮጵያ የሚሆናት የአሰራር ስርዓት እንደዚህ መሆን አለበት ተብሎ ተቀርጿል በፌዴራል ደረጃ።
ይሄን ጉድለት ሊሞላ የሚችል አሰራር ምን መሆን አለበት፣ to be ው ምን መሆን አለበት ተብሎ ተለይቶ ጊዜ ተወስዶ የተሰራ ስራ ነው። ከህግ ጋርም ተያይዞ አንድ ቡድን ተቋቁሞ ይሄንን ከአሰራሩ ጋር ሊያደናቅፉ የሚችሉ ህጎች፣ ደንቦች፣ አዋጆችንም እነሱንም ለማሻሻል አንድ team ተቋቁሞ በአሁኑ ሰዓት እየሰራ ነው ያለ ማለት ነው።
በቀጣይ 10 ዓመታት ውስጥ ለመተግበር የታቀደው የተቀናጀ የታክስ አስተዳደር ስርዓት ከሚቀይሯቸው አሰራሮች አንዱ የታክስ ባለሙያዎች የሚጠቀሙበትን ሲግታክስ የተሰኘ የገቢ አሰራር ስርዓትን ማሻሻል ነው። የተሻሻለውን ቴክኖሎጂ ከውጪ በጨረታ ከማስገባቱ አስቀድሞ ሚኒስቴሩ በሁሉም ክልልና ከተማ አስተዳደሮች ከሚገኙ የታክስ ባለሙያዎች ጋር ምክክር አካሂዷል።
እስካሁን ድረስ ስንሰራበት የነበረው አሰራር የሲግታስ የሚባለው system ነው። በ1995 ከተጨማሪ እሴት ታክስ ጋር ተያይዞ የተፈጠረ ይህንን አሰራር አሁን ብዙ ጊዜ ያገለገለ ስለሆነ አሁን ባለው አገልግሎት አሰጣጡም ለማስተዳደርም በበቂ መንገድ አገልግሎት ለመስጠት የሚያስችል አይደለም።
ይሄ አዲስ የምንገዛው ቴክኖሎጂ የተቀናጀ የታክስ አስተዳደር ስርዓት ይባላል። በሌላ በኩል ደግሞ አሁን ያለውን ግብይት የተሻለ ለማድረግ ግዢና ሽያጭን ኤሌክትሮኒክ ለማድረግ የ electronic invoicing system ም እንደዚሁ እንገዛለን። ስለዚህ እነዚህ ሁለት system ኦች በአጠቃላይ እንደ አገር የሚጠቅሙን እንዲሆኑ ይሄ ወርክሾፕ ዋና ስራ ይሆናል ማለት ነው።
አብዛኛው ስራ ገቢዎች ላይ የነበሩ ያው manual ስራዎች ነበሩ እና manual ስራ የሚያስቀር ከሆነ አንደኛ ወቅታዊ የሆነ ሪፖርት በወቅቱ ማቅረብ ይቻላል። ስለዚህ አሁን ያለው system የተሻለ ነው ብሎ መውሰድ ይቻላል ማለት ነው። Already ተግባራዊ መሆን ከቻለ፣ የሰው ኃይሉን human capital ኡን already በስልጠና መቀየር ከተቻለ፣ infrastructure ኦች መሟላት ከቻሉ እና ብዙ የሚያስፈልገው የ business requirement ተሟልቶ almost ይሄ system ወደ ተግባራዊነቱ ደረጃ ከደረሰ ፍትሐዊ የሆነ የታክስ አሰባሰብ ስርዓት ይዘረጋል ብለን ተስፋ እናደርጋለን።
እንግዲህ እንደ tax auditor እያንዳንዱ ግብይቶች በዚህ በ system ኡ በመረጃ ስለሚገኙ ለ tax audit በጣም ቀላል ይሆናል። ሁለተኛ ለኦዲተሩ በግልጽ የሚሰራቸውን ስራዎች ፊት ለፊት የሚያገኛቸው ስለሚሆንና በቀጥታ ከግብር ከፋዩ ጋር ያለውን procedurally የሚሰራቸው ስለሆነ ለኦዲተሩም ለ tax payer ኡም ከፍተኛ ጥቅም አለው ብለን እናስባለን።
በጣም በደስታ ነው ይህን እንትን የምንለው። ምክንያቱም እኛ ጋር ባለው ላይ መረጃዎች አንዳንዴ ወጥ አይሆኑም። ምክንያቱም አንዱ ሰርቶ ሲሄድ ያን ሰውዬ ልታገኘው አትችልም። በዚህ system ግን system ኡ የሚይዘው እዛው system ኡ ላይ ስለሆነ ያለው ማንኛውም ነገር ለዚህ ለባለ ዕዳውም፣ ለዕዳ ተከታዩም፣ ለዕዳ ሰብሳቢውም መረጃ ስለሚደርስ የተሻለ ነው ብለን እናስባለን።
በሁለት ወገን የሚሰራ ነው። ለነጋዴውም መረጃ ይሰጣል፣ ማለት ለግብር ከፋዩ መረጃዎችን ቶሎ ቶሎ ይሰጣል። ለኦፊሰሩም ለኃላፊውም መረጃዎችን SMS እያደረገ በ text መልክ ይሰጣል፣ በኢሜይል መልክ ይሰጣል። ስለዚህ ሁሉም ሰው process ኡን ያውቀዋል ማለት ነው፣ ሂደቱን ያውቀዋል ማለት ነው በአሁኑ የዚህኛው እንትን system ላይ። ስለዚህ ይሄ በጣም ጥሩ የሆነ ግልጸኝነትን ከተጠያቂነት ጋር ያመጣ system ነው ማለት ነው።
ግልጽና ፈጣን አገልግሎት ሊሰጥ በሚችል መንገድ መዋቅሩንም ለማስተካከልና መዋቅር ማስተካከል ሕግ ማስተካከል ብቻውን በቂ ስላልሆነ በቴክኖሎጂ የተደገፈ የአሰራር ስርዓት የገቢ አሰራሩን ለማዘመን እና በቴክኖሎጂ ተደግፎ ውጤታማ እንዲሆን የሚያደርግ የአሰራር ስርዓት በመላ ሀገራችን ለመዘርጋት የተጀመረም የቴክኒክ ወይም ሙያዊ ስልጠና ነው።
ባሳለፍነው ሳምንት ለ5 ቀናት በተካሄደው ምክክር ከእያንዳንዱ ክልልና ከሁሉም ከተማ አስተዳደሮች በእያንዳንዱ የስራ ዘርፍ የሚገኙ ባለሙያዎችን ማሳተፉ የተቀናጀ የታክስ አስተዳደር ስርዓቱ በመላው ሀገሪቱ በተሳካ ሁኔታ እንዲተገበር ትልቅ ፋይዳ ይኖረዋል።
ሁሉም ክልል ፌዴራልም ሆነ ክልል በተቻለ አቅም ተቀባይነት ያለው የታክስ አስተዳደር ስርዓት እንዲኖረው የሁሉም ሰው ምኞት ነው። የፌዴራልም ምኞቱ ነው፣ የክልሎችም ምኞታቸው ነው። አሁን ባለው ደረጃ ስናየው ከዛ በጣም የራቀ ነው፣ በጣም የራቀ ነው። ስለዚህ ይሄኛውን አሁን ወደፊቱም ባማከለ መልኩ የሰራናቸው የአሰራር ስርዓቶች ከክልሎች ጋር እየተወያየንባቸው የእነሱን ግብአት ከወሰድን በኋላ እንደ አገር የተናበበ የታክስ አስተዳደር ስርዓትን ለመመስረት የሚያስችለንን ትልቅ foundation እንጥላለን ማለት ነው።
ማንን ማን ይመለከተዋል፣ ምን ማንን ይመለከተዋል ብሎ ባለሙያው በቂ ከመጀመሪያው ማለት ነው ከመጀመሪያው እውቀት ይዞ ሲነሳ ነገ እንኳን ከአሰራር ላይ ምንም አይነት እንከን ሊገጥመው አይችልም። አሁን የኛ ከውይይታችን ላይ እየተነጋገርን ያለ ነው ከስራ ቦታችን ላይ የተገጠመን ችግርን ነው እያነሳን እየተነጋገርን ያለ ነው። ስለዚህ ይሄንን ፈቶ ስለሚሄድ አሁን እስካሁን ድረስ እኔ በእንትኖቹ ላይ ብዙ አመት ሰርቻለሁ። እንደዚህ አይነት ነገር ገጥሞኝ አያውቅም። Normally አሁን ያለው በጣም ጥሩ ነው። System ኡንም ደግሞ ከወዲሁ ለምደን ወደ ራስ አድርገን የምንጀምር ይሆናል ብዬ አስባለሁ።
ሁሉም በየደረጃው ይሰለጥናል። እያንዳንዱን ዝም ብሎ ግብታ የሚጀምር ሳይሆን አሁን technically እየሰለጠኑ ነው ባለሙያዎች። ቀጥሎ ደግሞ አመራሩ ይሄን ሊመራ የሚችለው የከተማ አስተዳደር አመራሮች፣ የክልል አመራሮች ግንዛቤ እንዲይዙ ይደረጋል ማለት ነው።
እያንዳንዱን ክልል በደንብ መስማት፣ ማዳመጥ፣ ያሏቸው ልዩነቶች ማለት ለነሱ region specific የሆነ ነገር ካለም ያንን ማየት፣ መተንተን፣ እንዴት በዚህ በአዲሱ ስርዓት ውስጥ ሊስተናገድ የሚችልበት ሁኔታን መፈለግ የዚህ ወርክሾፕ ዓላማ ነው እና ይህንን ያስችለናል። ይህን ካደረግን በኋላ ብዙውን ነገር ሄድንበት ማለት ነው። ስለዚህ ቴክኖሎጂውን ገዝተን ተግባር ላይ መዋል ነው። እሱ ይሄኛው ካለቀ በኋላ እሱ ቀላል straight forward የሆነ ነገር ነው። ስለዚህ እሱን እንቀጥልበታለን ማለት ነው።
ጤና ይስጥልኝ። ከራስ ለራስ መሰናዷችን ተጀምሯል። በዛሬው ከራስ ለራስ የአንድ ለአንድ መሰናዷችን ደረሰኝ፣ የሽያጭ መመዝገቢያ ማሽንና የተጨማሪ እሴት ታክስ ላይ ትኩረቱን ያደርጋል። እንግዳዬ አቶ ዘለቀ ጃምቦ የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ሕግ ተገዥነት ዘርፍ ምክትል ስራ አስኪያጅ ናቸው። እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆያችሁ።
በግብይት ውስጥ ደረሰኝ ምንድን ነው?
ያው ደረሰኝ ማለት ምንድን ነው? ሁለት አካላቶች ይኖራሉ፣ ሻጭና ገዥ። እነዚህ ሁለቱ አካላቶች አንደኛው ገዢ፣ አንደኛው ደግሞ ሻጭ ለመሆኑ የሚቀርብ ማስረጃ ነው ማለት ነው። እና ስለዚህ ግብይት ስንል በዋናነት፣ ደረሰኝ ስንል በዋናነት ለግብይት የሚሰጥ ማስረጃ ነው። ይሄ ማስረጃ ደግሞ ግብር ከፋዮቻችን ለሚያደርጉት ሁሉንም አይነት በወጪ ወይም ደግሞ በገቢ ለመያዝ በታክስ ስርዓት ውስጥ እንደ ዋና ማስረጃ ተደርጎ የሚወሰድ ነው ማለት ነው።
በግብይት ስርዓት ውስጥ የእጅ ለእጅ ደረሰኝ የሚፈቀድባቸው አግባቦች አሉና የእነዚህ አግባቦች ምንድን ናቸው?
እንደሚታወቀው ምንድነው አሁን ባለው በኢትዮጵያ የታክስ ስርዓት ውስጥ የሚፈቀደው የሽያጭ መመዝገቢያ መሳሪያ ነው። እነዚህ የእጅ በእጅ ደረሰኞች የሚፈቀዱበት ዋናው ምክንያት እንደ ተቋም የገቢዎች ሚኒስቴር ያሰራጫቸው ማሽኖች አሉ። እውቅና ከተሰጣቸው ተቋማት ጋር ተያይዞ ማሽኖቹ በተለያየ ምክንያት የማይሰሩበት ጊዜ ይኖራል። ለምሳሌ መብራት በሚጠፋ ጊዜ ሊሆን ይችላል። ተበላሽቶ ጥገና ላይ ሊሆን ይችላል። በአደራ የሚቀመጥበት ሁኔታዎች ይኖራሉና ስለዚህ ማሽኑ በተለያየ ምክንያት ከአቅም በላይ በሆነ ምክንያት ጥቅም ላይ በማይውል ሰዓት ብቻ manual ደረሰኝ ወይም ደግሞ የእጅ በእጅ ደረሰኝ እንዲጠቀሙ ይፈቀድላቸዋል ግብር ከፋዮቻችን። ይሄ የሚሆነው ምንድነው? ግብር ከፋዮቻችን ቀድሞ ማሽኑ ጥገና ላይ በሚሆን ሰዓት፣ በሚበላሽ ሰዓት፣ እንዲሁም ሌሎች በሆኑ ከአቅም በላይ በሆኑ ምክንያቶች ማሽኑን አለመስራቱን ለሚኒስቴር መስሪያ ቤታችን ቀድሞ ያሳውቃል። ይመዘገብና ያንን እንዲጠቀም ይታወቃል ወይም ደግሞ ይፈቀድለታል ማለት ነው።
የሽያጭ መመዝገቢያ ማሽን በሀገራችን ኢትዮጵያ መቼ ተጀመረ? እስካሁንስ ያለው አተገባበር ምን ይመስላል?
እንግዲህ የሽያጭ መመዝገቢያ መሳሪያ ሀገራችን ላይ ጥቅም ላይ የዋለው ከ2000 ዓመተ ምህረት ጀምሮ እንደሆነ ይታወቃል። ስለዚህ ከዛ ጊዜ ጀምሮ በጣም በርካታ የሆኑ የሽያጭ መመዝገቢያ መሳሪያዎች ተሰራጭተዋል። ስለዚህ ከዛ ጊዜ ጀምሮ እንዲይዙ የሚገደዱ የሽያጭ መመዝገቢያ መሳሪያ እንዲጠቀሙ የሚገደዱ ግብር ከፋዮች ይህንን እንዲጠቀማሉ ማለት ነው። እና ስለዚህ እስካሁን ድረስ ይህንን ስርዓት ነው እንደ ዋነኛ ለግብይት ማስረጃነት ወይም ደግሞ እንደ ደረሰኝ ተደርጎ የሚጠቀሙበት ግብር ከፋዮቻችን ይህንን ማሽን ነው ማለት ነው።
ስለ ደረሰኝና የሽያጭ መመዝገቢያ ማሽን ስናወራ ከተጨማሪ እሴት ታክስ ላይ ያው አስተዋጽኦ ይኖራቸዋል። የሁለቱ የሶስቱ ግንኙነት ምንድን ነው?
በዋናነት ምንድን ነው የደረሰኝ ወይም ደግሞ የሽያጭ መመዝገቢያ ስንል ምንድን ነው? በተለይ እያንዳንዱ ግብር ከፋይ ግብር እንዲከፍል የሚጠበቀው በምንድን ነው? በማስረጃ ላይ ተመስርቶ ነው። እነዚህ ማስረጃዎች ደግሞ በዋናነት በግብር ከፋዩና በግብር አስከፋዩ መካከል መተማመኛ የሚፈጥሩ ናቸው ማለት ነው። ስለዚህ ግብር ከፋዮቻችን በአመት ውስጥ ምን ያህል ሽያጭ አከናውነዋል ስንል በእነዚህ ማሽኖች ወይም ደግሞ በእነዚህ ደረሰኞች የተጠቀሙትን ነው ማለት ነው እንደ ማስረጃ የምንቆጥረው። ምን ያህል ወጪ አውጥተዋል ስንል ደግሞ ግብር ከፋዮቻችን በሌላ ሻጭ ወይም ደግሞ እነሱ ገዢ በሆኑበት አካል ማስረጃ አድርገው የሚያቀርቡበት እስከሆነ ድረስ በተለይ ግብር ከፋዮቻችን ተገማች ታክስ እንዲከፍሉ ያለምንም ስጋት ተገማች ታክስ እንዲከፍሉ ያስችላል ማለት ነው። እና ስለዚህ ትልቁ ምንድን ነው ግብር ከፋዮቻችን ዛሬ የከፈሉትን ታክስ እርግጠኛ ነኝ ይበቃናል ብለው እንዲተማመኑ ያደርጋል። ታክስ አስከፋዩም ደግሞ በነዛ ማስረጃ ላይ ተመስርቶ check ያደርጋል። ግብር ከፋዮቻችን ተጨማሪ ግብር አለባቸው የለባቸውም የሚለውን እንደ መተማመኛ ያደርጋል። እና ትልቁ በታክስ ስርዓት ውስጥ ደረሰኝ ደግሞ ሽያጭ መመዝገቢያ ስንል አንደኛ ግብይት ለመካሄዱ እንደ evidence ነው የሚሆነው። ሁለተኛ ደግሞ በግብር ከፋዩና በግብር አስከፋዩ መካከል እንደ መተማመኛ ነው የሚሆነው። ሌላ subjective የሆኑ ደግሞ ግለሰብ የሆኑ ነገሮች አይኖሩም። እዛ ማስረጃ ላይ ተደርጎ የሚከፈል ታክስ በሀገሪቱ የታክስ ሕግ መሰረት እንዲከፈል ያስችላል ማለት ነው።
ተጨማሪ እሴት ታክስ ማለት በራሱ ምን ማለት ነው? እንዴት ነውስ የሚሰበሰበው?
ተጨማሪ ታክስ ስንል ምንድነው? በዋናነት ሁላችንም እንደምናውቀው የ consumption tax ወይም ደግሞ ፍጆታ ላይ የሚጣል ታክስ ነው። የሚጣለው በአዋጁ ነፃ፣ ዜሮ እና remittance ወይም ደግሞ ምህረት ያገኙ ተብለው ከተለዩት ውጪ ሙሉ VATable ወይም ደግሞ ቫት ይከፈልባቸዋል ተብሎ ነው ትርጉም የተሰጠው በታክስ ሕጋችን። ስለዚህ አሁን የታክስ ሕጎቻችን ላይ በግልጽ እንደተቀመጡት ተጨማሪ ታክስ የሚሰበሰብባቸው ግብይቶች አሉ፣ እነማን ናቸው ተብሎ በግልጽ ተቀምጧል። Zero rate የሚባሉት እነማን ናቸው ተብሎ በዋናነት ከዚህ ከኤክስፖርት ጋር ተብሎ ተለይቷል። ነፃ ወይም ደግሞ exemption ተብሎ የተለዩት ነገሮች ደግሞ እነማን ናቸው ተብሎ በአዋጁ 285 አንቀጽ 8 ላይ በግልጽ ተቀምጧል። በተለይ ከማህበራዊና መሰረታዊ የሆኑ ነገሮች ጋር ተይዞ ነፃ እንዲሆኑ ተደርጓል። ከነዚህ ውጭ የሆኑት ነገሮች በትርጉም የተሰጠው ምንድን ነው? ተጨማሪ ታክስ የሚከፈልባቸው ተብሎ ነው። ስለዚህ በዋናነት ተጨማሪ ታክስ ስንል የፍጆታ ታክስ ነው ስንል ግብር ከፋዮቻችን የሸጡት ሽያጭ ላይ የሚሰበስቡት ተጨማሪ ታክስ አለ፣ ግብዓት ላይ የከፈሉት አለ። የሁለቱ ልዩነት ነው የሚሆነው። ምናልባት ባጭሩ output VAT minus input VAT ተብሎ ነው define የተደረገው። ስለዚህ ተቋማችንም check የሚያደርገው ይህንን ነው። Output VAT የተባሉት እነማን ናቸው፣ እንዴት ተሰበሰቡ የሚል ነው። Input VAT የተባሉት ደግሞ እነማን ናቸው። ስለዚህ እነዚህ ነገሮች ናቸው በመሰረታዊነት ከግምት ውስጥ የሚገቡት።
ስለዚህ የተጨማሪ እሴት ታክስ በተለይ አሁን እንደተባለው zero rate exempt ተብሎ ከተለዩት ውጪ ሁሉም ላይ የሚሰበሰብ ነው። በልዩ ሁኔታ remittance ነው ወይም ደግሞ በሌላ ነጻ እስካልተደረገ ድረስ ሕጉ ላይ ያለው ገዢ ነው የሚሆነው። ይሄ ተጨማሪ እሴት ታክስ ያው የ capital goods ኦች ላይ የማይጣል በመሆኑ ያው ኢንቨስትመንትንም ያበረታታል እንደሚታወቀውና ምንድነው ኢንቨስተሮች ፋብሪካ ለመገንባት፣ ማሽን ለማምጣት፣ የተለያዩ እነዚህ የ capital goods የምንላቸው አንድን ድርጅት ገቢ እንዲያገኝ፣ ድርጅቱን እንዲያሰፋ የሚያስችሉ ነገሮች፣ ለማምረት እንደዚህ የሚያገለግሉ ነገሮች ላይ የተከፈሉ ታክሶች በተቀናሽ ይያዛሉ። ቀጥታ output ባይሰበሰብባቸውም እንኳን indirect በሆነ መልኩ፣ በተዘዋዋሪ መልኩ ድርጅቱ እንዲያመርት የሚያገለግላቸው እስከሆነ ድረስ በዚህ ምክንያት ከ capital goods ጋር የተከፈለ የግብዓት ታክስ ስለሚመለስ ኢንቨስትመንትን ያበረታታል። ከዚህ በተጨማሪ ተጨማሪ ታክስ በየቀኑ control የሚደረግ በመሆኑ ቀጥታ ታክሶችንም ለመወሰን ይረዳል። ስለዚህ የተጨማሪ ታክስ በዋናነት define የሚደረገው በዚህ way ነው። ሁለተኛ ደግሞ ጥቅሙስ ምንድን ነው በምንል ሰዓት በተለይ ኢንቨስትመንትን ያበረታታል ስንል capital goods ላይ የተከፈሉ የግብዓት ታክሶች ስለሚመለሱ፣ በተለይ ተመዝጋቢ በሆኑት አካላቶች ላይ ደግሞ እንደሚታወቀው output VAT minus input VAT ስለሚባል value addition ኑ ላይ ብቻ ነው እየተሰበሰበ የሚሄደው እና burden ኑ ሙሉ በሙሉ ማን ነው ይህንን በተመዘገቡ ሰዎች ላይ የሚያርፍ ሳይሆን በየደረጃው በሚፈጠር value addition ላይ የሚፈጠር በመሆኑ በተለይ ተመዝጋቢዎችን encourage ከማድረግ አንጻር፣ ኢንቨስትመንትን support ከማድረግ አንጻር እና ከአጠቃላይ አንጻር ስናይ ጠቀሜታውና ትርጉሙ በዚህ አግባብ ነው የሚነሳው ማለት ነው።
ጥሩ። በኢትዮጵያ የገቢ አሰባሰብ ላይ የተጨማሪ እሴት ታክስ ምን ያህል ድርሻ ይኖረዋል?
ያው የተጨማሪ ታክስ ድርሻ ስንል ምንድን ነው? ያው ድርሻው ከፍተኛ ነው። ተጨማሪ ታክስ ስንል ያው በየቀኑ፣ በየሰዓቱ ወይም ደግሞ በየደቂቃው የሚደረጉ ግብይቶች ደረሰኝ የሚቆረጥበት ስርዓት ነው። ይሄ ድርሻው ምንድን ነው ስንል ጀነራል በሆነ እንትን ስናነሳ ሌሎቹ ታክሶችንም ለመወሰን ያስችላል። በየቀኑ ተጨማሪ ታክስ በተጨማሪ ታክስ የሚደረግ ግብይት በየቀኑ register የሚደረግ መሆኑ፣ በየቀኑ የሚታወቅ በመሆኑ ግብር ከፋዮቻችን በየወሩ ምን ያህል ታክስ መክፈል ያለባቸው መሆኑ ያውቃሉ። ከዚህም አልፎ ደግሞ በአመቱ በ12 ወር ውስጥ ምን ያህል በተጨማሪ ታክስ ደረሰኝ ምን ያህል ግብይት አድርገዋል የሚለውን እንደ አጠቃላይ ድርሻው ቀጥታ ታክሶችንም ለመወሰን የሚያስችል ነው። ምናልባት እንደ ቅርንጫፍ አጠቃላይ ከሰበሰብነው አንጻር ስናይ በ7 ወር ውስጥ እንደ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ወደ 80 ቢሊዮን ብር አካባቢ ሰብስበናል ከሁሉም ታክሶች፣ ይህ ቀጥታና ቀጥታ ካልሆኑ ታክሶች። ይህ ሲባል አጠቃላይ የቢዝነስ ታክሶችን፣ የደሞዝ ግብር፣ ኤክሳይዝ ታክስ፣ ተጨማሪ ታክስን የሚጨምር ነው እና ምናልባት ይሄ rate ኡ 15% ነው እንደሚታወቀው ሀገር ውስጥ የሚሰበሰብ ወይም ደግሞ standard rate የምንለው zero rate እና 15% ተብሎ ነው የሚከፈለው። ስለዚህ እነዚህን በምናይ ሰዓት አጠቃላይ ከ80 ቢሊዮን ውስጥ 13 ቢሊዮኑ ከዚህ ከተጨማሪ ታክስ የተሰበሰበ ነው። ምናልባት ይህ ቀጥታ የተጨማሪ ታክስ ብቻ የምንወስደው ነገር ከሆነ አጠቃላይ ስዕሉን እንድናይ አይረዳንም እና ቀሪው ከ80 ቢሊዮን 13ቱ ተጨማሪ ታክስ ነው ስንል ሌሎቹንም ቀሪዎቹንም ታክስ እንዲሰበሰቡ የሚረዳው ይሄ የተጨማሪ ታክስ በምናደርገው የቁጥጥርና የክትትል ስርዓት ነው እና ድርሻው በ figure ስንወስደው ከ80 ቢሊዮን 13 ቢሊዮኑ የተጨማሪ ታክስ እንደሆነ ማየት ይቻላል ማለት ነው።
በአሁኑ ሰዓት በሀገራችን የተጨማሪ እሴት ታክስ አፈጻጸም ምን ይመስላል?
ተጨማሪ ታክስ ስንል ያው output VAT minus input VAT ነው ብለናል በ definition። የባለፉት የቅርንጫፍ ጽሕፈት ቤታችን አፈጻጸሙን በምናይ ሰዓት ከጊዜ ወደ ጊዜ፣ በተለይ የባለፉት 3 ዓመታቶች በምናይ ሰዓት እስካሁን ድረስ ያለንበት ብናይ ከጊዜ ወደ ጊዜ እየተሻሻለ ነው። ለማስረጃነት ለማንሳት ብንሞክር 2012 ላይ አጠቃላይ በክፍያ የሚያሳውቁ የነበሩ ግብር ከፋዮቻችን አጠቃላይ ካሉን ውስጥ ወደ 47% ነበሩ በክፍያ የሚያሳውቁን። ምናልባት አሁን ያለንበት ወር ላይ ሄደን ብናይ ወደ 54% ደርሰዋል። ይህ ማለት ከ47 ወደ 47% ለማሻሻል ተችሏል። ይህ impact ኡ ፊት ጊዜ እንደተባለው direct ታክሶቹ ላይ impact ስለሚኖረው የአምናውን በምናይ ሰዓት ለምሳሌ በገቢ ግብር ማነው 67% እንደሆነ ያሳያል። ዛሬ ላይ ወደ 74% ለማድረስ ሞክረናል እና ነገር ግን ምንድነው ይሄ ሁሉ የተሻሻለው ለምንድን ነው ስንል እንደሚታወቀው በተቻለ አቅም ብዙ ክትትሎች ለማድረግ ተሞክሯል። ሀሰተኛ ደረሰኞችን በጥናት በዋና መስሪያ ቤት ደረጃ በጥናት እየተለዩ ነው። በጥናት ከተለዩ በኋላ ምን ያህል ግብር ከፋዮቻችን input ጠይቀውባቸዋል፣ ምን ያህሉ sales under አድርገዋል የሚል በተለያየ ምክንያት በተለይ የሕግ ማስከበር ስራዎቻችን ባለው በሚፈቅደው እንትን እየተሰራ ስለሆነ ለውጦች ለማየት ይሞከራል እና ነገር ግን ምንድነው እንደ አጠቃላይ ሲታይ ከሰራናቸው የስራውን ስናይ still ክፍተቶች እንዳሉ ከግብር ከፋዮቻችንም በእኛም side ም ደግሞ በተለያዩ ነገሮች በምናይ ሰዓት አፈጻጸሙ ላይ የተወሰኑ ክፍተቶች አሉና እነዚህ ጠንክረን ከሰራን ውጤት እንደሚመጣ ማየት ይቻላል። አጠቃላይ ከአፈጻጸማችንም አንጻር እነዚህ ነገሮች ስናይ በትንሹም ቢሆን አሁን በተሰራው 54% ጥሩ ነው እያልን አይደለም፣ ከዛ በላይ ማሳደግ አለብን እና ከእቅዳችን አንጻርም ስናይ 70 ምናምን percent ለማድረስ ነበር በክፍያ የሚያሳውቁት 54% ነው። ስለዚህ እነዚህ ቀጣይ መስራት ስላለብን እነዚህ ነገሮች በሚሰራ ሰዓት የሚታዩ ለውጦች እያመጣን ነውና አጠቃላይ እነዚህ ስራዎች መሰራት ደግሞ በትንሹ ስናይ የቅርንጫፍ ጽሕፈት ቤታችንም ገቢ ከ100% በላይ achieve ለማድረግ ሞክረናል። የ7 ወር ስናይ 73 አቅደን ነበር በቢሊየን ወደ 80 ቢሊየን ለመሰብሰብ ሞክረናል እና አፈጻጸማችን ወደ 80 108% እንዲደርስ ያደረገው ይህንን ነው። ነገር ግን አጠቃላይ በግብር ከፋዮቻችንም በእኛም ከግብር ከፋዮቻችን ጋር ተቀራርቦ እንደ አንድ አካል ሆኖ ከመስራት አንጻር የሚሰሩ ስራዎች ካሉ ይሻሻላል የሚል አስተያየት ነው ማቅረብ የምፈልገው።
ተጨማሪ እሴት ታክስ ከግብይት ነው የሚሰበሰበው ካልን፣ ስለ ግብይት ስናነሳ ደግሞ ደረሰኝ የመጠየቅ ደረሰኝ የመቀበል ባህላችን እምብዛም ነው። እንደው አሁን እየተሻሻሉ የመጡ ነገሮች ያሉ ቢሆንም፣ ስለዚህ በዚህ ዘርፍ መንግስት በየአመቱ ምን ያህል ገቢ መሰብሰብ እያለበት ግን ምን ያህል ያጣል?
ምንድነው አጠቃላይ ነገሮች ማንሳት ይቻላል እና ያው እንደሚታወቀው በተለይ በንግድ ስርዓት ውስጥ ያሉ በተለይ ሻጭና ገዥ ወይም ደግሞ የተወሰኑ አካላቶች ካልሆኑ በስተቀር በግለሰብ ደረጃ የሚደረጉ ግብይቶችን በተመለከተ እንደሚታወቀው ደረሰኝ የመስጠት የመጠየቅና የመስጠትን ባህላችን ያን ያህል አይደለም እንደሚታወቀው፣ ለየትኛውም አካል ግልጽ ስለሆነ ማለት ነው። እና አንድ ሰው በየቀኑ የሚያደርገው ግብይት ከግል ከንግድ ጋር የተያያዘ የሚሆን አይሁን ደረሰኝ የመጠየቅ ባህል ቢኖር ምንድን ነው ሊሆን የሚችለው? ህገወጥነት የሚከላከለው ሁሉም ሰው ነው ማለት ነው። ስለዚህ በየቀኑ ግብይት የሚያደርግ አካል የለም። በትንሹ በ figure እንዳጠቃላይ እንደ ተቋም ያሉት ነገሮች በጥናት የተለያዩ ጊዜ ጥናቶች ይደረጋሉ። ነገር ግን እኛ በተግባር ከሰራናቸው ከባለፉት አመታቶች ከሰራናቸው መንግስት ምን ያህል ከዚህ ከተጨማሪ ታክስ ጋር ተያይዞ ምን ያህል ያጣል የሚል በቅርንጫፍ ደረጃ ለማንሳት እሞክራለሁ እና ለምሳሌ 2011 እና 12 ላይ አጠቃላይ እንደ ቅርንጫፍ ጽሕፈት ቤት check ካደረግናቸው የግብር ከፋዮቻችን የግዢና የሽያጭ መረጃ ለምሳሌ check እናደርጋለን። የራሱ የቻለ department አለው። የግብር ከፋዮቻችንን የግዢ መረጃ እንሰበስባለን፣ የሽያጭ መረጃ እንሰበስባለን። ምናልባት አውቀውም ቢሆን ሳያውቁ የተሳሳቱ ግብር ከፋዮች ካሉ የአሁን የምንሰበስብበት የታክስና ማን ነው የግዢና ሽያጭ መረጃ የምንሰበስብበት system የተወሰኑ red እንትን ይሰጠናል። በተለይ የተጭበረበሩ የሚጣሩ ነገሮች በሚኖሩ ሰዓት እንድናጣራ እንትን ያደርገናል። ይሄ ማን ነው ይሄ ድርጅት ያቀረበው የግዢ መረጃ የ TIN ስህተት አለው፣ የ MRC ሽያጭ መዝገቢያ መሳሪያ መለያ ኮድ አለ፣ እሱ ስህተት አለው። የተወሰነ እኛ እንድናጣራ እድል ይሰጠናል። ይሄ የሚሆነው ምንድን ነው? ሁሉም ግብር ከፋዮቻችን ያለምንም ማቆራረጥ በየወሩ የሸጡትና የገዙትን ግዢ የሚያቀርቡ ነገር ከሆነ check ማድረግ ይቻላል። ተቋማችን ያው ተደጋጋሚ ጥናት ያደርጋል። በተለይ ሐሰተኛ ደረሰኝ በሐሰተኛ ማንነት ላይ ተመስርተው ሐሰተኛ ደረሰኝ የሚያሰራጩ ግብር ከፋዮች ዛሬ ላይ ሆኖ ወደ 389 ተለይተዋል። በተቋም ደረጃ በተለያየ ዙር አንደኛ ዙር ላይ 124 ግብር ከፋዮችና ግለሰቦች በሐሰተኛ ማንነት ላይ ተለይተዋል። ሁለተኛ ዙር ላይ ወደ 166፣ ሶስተኛ ዙር ላይ 57፣ አሁን በዚህ ዓመት ባለፈው ወር ደግሞ 42 አካባቢ እነዚህ በሐሰተኛ ማንነት ላይ በሌሉ ሰዎች በሌለ ቤት ቁጥር በሐሰተኛ መታወቂያ በተለያየ means የተለዩ አሉ። 389 ግብር ከፋዮች ማነው ሐሰተኛ ማንነት ላይ የተመሰረቱ ግለሰቦችና ድርጅቶች ተመስርተዋል። ከነዚህ ጋር ተያይዞ እነማን ናቸው ከነዚህ ካሉን ግብር ከፋዮች ውስጥ እነማን ናቸው ግብይት ያደረጉት፣ እነማን ናቸው ያለ አግባብ ግብዓት የጠየቁት ለማየት ሞክረናል እና 2011 እና 12 በሁለቱ ዓመት ወደ 1.7 ቢሊዮን የሚጠጋ ሐሰተኛ ደረሰኝ ወይም ደግሞ ከነዚህ አሁን ከተጠቀሱት ኩባንያዎች ጋር የተለዩ ለማየት ሞክረናል። አሁን የ7 ወሩን እንይ በምንል ሰዓት ወደ 1 ቢሊዮን አካባቢ ለይተናል። ከነዚህ አሁን ይህ ምንድን ነው? በቁጥር በሚገለጽ ሰዓት ተጨማሪ ታክስ 15% ያለ አግባብ ተጠይቋል ማለት ነው። እዚህ ላይ profit tax ደግሞ እንደሚታወቀው 30% ነው የፌዴራል ግብር ከፋዮች የሚከፍሉበት፣ PLC የሚከፍልበት እንትን 30% ነው እና ይህንን በምናየው ሰዓት ምንድን ነው በቁጥር ደረጃ መግለጹ እንዳለ ሆኖ በተለይ አውቀውም ቢሆን ሳያውቁ የሚሳሳቱ ግብር ከፋዮቻችን በምናየው ሰዓት ይህንን እንዳይሳሳቱ በጊዜው check ከማድረግ አንጻር ይህንን ለይተናል። አሁን ዛሬ ላይ ሆኖ እና አጠቃላይ ግን ኦዲት ካደረግነው ደግሞ ተጨማሪ ታክስ ምን ያህል ወስነናል? አሁን በ8 ወር ውስጥ እነዚህ መነሻዎች ናቸው። የግብር ከፋዮቻችን ሂሳብ ለመመርመር፣ ተሳስተው ከሆነ ለማረም፣ ለማስተማር፣ ያልተከፈለም ደግሞ መንግስት ታክስ ካለ ለመክፈል የሚያስችሉ ናቸውና ይህንን መነሻ አድርገን የተወሰኑ የግብር ከፋዮቻችን ሂሳብ መርምረናል። ለምሳሌ በዚህ የ7 ወር በምናይ ሰዓት ወደ 98 ግብር ከፋዮችን መነሻዎቹ እነዚህ ናቸው። ነገር ግን ሰፋ ተደርጎ ነው የሚታየው አንድ የስጋት area ስለሆነ በተቋማችን። ስለዚህ ያልተገባ ደረሰኝ መጠቀም እንደ አንድ የስጋት area ነው። ግብር ከፋዮቻችን በስጋት ነው የምናስተናግደው፣ በስጋት ነው ኦዲት የምናደርገው፣ በስጋት ነው የምናስተምረው። ሌሎቹንም አገልግሎት የምንሰጣቸው ስጋት ላይ መሰረት አድርገን ነው። እነዚህን check በምናደርግ ሰዓት 7 ወር በምናይ ሰዓት የተጨማሪ ታክስ ብቻ አጠቃላይ ሁሉንም ታክሶች ግብር ከፋዮቻችን ካሳወቁት በተጨማሪ የወሰነውና እያስከፈልን ያለው አለ። ለምሳሌ የተጨማሪ ታክስን ድርሻ በምናይ ሰዓት ወለድና መቀጫን ጨምሮ እስከ 2.3 ቢሊዮን ግብር ከፋዮቻችን ላይ ተጨማሪ ካሳወቁት በተጨማሪ እንዲከፍሉ የወሰንበት እንትን አለና so በቅርንጫፍ ደረጃ ነው የምናነሳው። አንድ ቅርንጫፍ ላይ ይህ ሁሉ ያልተገቡ የግብአት ታክሶች በሚጠየቁ ሰዓት፣ ያልተገባ ወጪ በሚያዝ ሰዓት አንዱ ቅርንጫፍ ወይም ደግሞ ትልቁ ቅርንጫፍ ጽሕፈት ቤታችን ላይ ይህንን ካነሳን ሌሎቹ ላይ ደግሞ በ30 ሺህ እና በ40 ሺህ ግብር ከፋዮች የፌዴራል ግብር ከፋዮች ያሉበት ቅርንጫፍ ጽሕፈት ቤታችን በምናይ ሰዓት ብዙ መስራት የሚጠበቅብን ነው የሚሆነው ማለት ነው።